የኢትዮጵያ ፕሪሚየር ሊግ 9ኛ ሳምንት የጨዋታ መርሃ ግብሮች ዛሬ፣ ነገና ከነገ በስቲያ በሚካሄዱ ቀጣይ ጨዋታዎች ቀጥሎ ይውላል። በዚህም መሰረት ዛሬ ሮብ ታህሳስ 26 በአዲስ አበባ ስቴዲየም ሁለት ጨዋታዎች ይከናወናሉ። በ9 ሰዓት ኢትዮጵያ ንግድ ባንክና መከላከያ የሚገናኙ ነው የሚሆነው። በስምንተኛ ዙር ጨዋታ በደደቢት የ2-1 ሽንፈት የደረሰበት ባንክ በአስደናቂ ሁኔታ ወደ አሸናፊነት መንፈስ የተመለሰውን መከላከያን ይገጥማል። በ11 ተኩል ደግሞ አዲስ አበባ ከተማ የሰሜኑን ፋሲል ከተማን ያስተናግዳል። በኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ጨዋታ ወደ ሐዋሳ ተጉዞ በጥሩ ብቃት 3 ነጥብ ይዞ የተመለሰው አዲስ አበባ ከተማ ከዚህ ጨዋታ በኋላ ወደ አሸናፊነት መመለስ አልቻለም። በ5 ነጥብ 14ተኛ ደረጃ ላይ ተቀምጦ ጠንካራውን ፋሲል ከተማን በሜዳው ያስተናግዳል። ፕሪሚየር ሊጉን ሐሙስ ታህሳስ 27 በአዲስ አበባና በክልል በሚደረጉ ጨዋታዎች ቀጥሎ ይውላል። ሲዳማ ላይ ባለፈው ጨዋታ በወንድማማቾች ደርቢ በሲዳማ ቡና የ3-1 ሽንፈት የደረሰበት ሐዋሳ ከተማ በሜዳው በሶዶ ወልዲያን በጠባብ የጎል ልዩነት 1-0 ያሸነፈውን ወላይታ ዲቻን ይገጥማል። የኦሮሚያው ጅማ አባ ቡና ተከታታይ ጨዋታዎችን ሽንፈት እያስተናገደ ነው የሚገኘው። እናም በዚህ ሁኔታ ውስጥ ሆኖ ጠንካራውንና በመሪነት ደረጃ ላይ በ14 ነጥብ የተቀመጠውን ሲዳማ ቡናን ያስተናግዳል። ኢትዮ ኤሌክትሪክ በ8 ፕሪሚየር ሊግ መርሃ ግብር ጨዋታዎች ሙሉ 3 ነጥብ እስካሁን ማግኘት አልቻለም። ሆኖም አቻ በተለያየባቸው አምስት ጨዋታዎች 5 ነጥቦቹን ይዞ 17 ነጥብ የያዘውና በጥሩ የአሸናፊነት ሞራል ላይ የሚገኘውን አዳማ ከተማን ሐሙስ በ9 ሰዓት በአዲስ አበባ ስቴዲየም ይገጥማል። አርባ ምንጭ ከተማ ሌላኛው የደቡብ ክልል ተወካይ መጥፎ የሚባል አቋም ላይ አይደለም የሚገኘው። ባለፈው የስምንተኛ ዙር ጨዋታ ወደ ምስራቅ ተጉዞ ድሬዳዋ ከተማን በማሸነፍ 3 ነጥብ ይዞ ተመልሷል። እናም አርባ ምንጭ ሐሙስ በ9 ሰዓት በሜዳው የሊጉን መሪ ደደቢትን ያስተናግዳል። ደደቢት በ17 ነጥብ ሊጉን እየመራ ይገኛል። ቅዱስ ጊዮርጊስ ከኢትዮጵያ ቡና ጋር ባደረገው የስምንተኛ ሳምንት ታላቁ የሸገር ደርቢ በኢኮ ፊሸር የጭንቅላት ጎል 1-0 በመረታት ለ7 ሳምንታት ይዞ የቆየውን መሪነት ለሰማያዊዎቹ ደደቢትና ለአዳማ ከተማ አስረክቧል። ሐሙስ ደግሞ በዘጠነኛ ሳምንት የጨዋታ መርሃ ግብር በአዲስ አበባ ስቴዲየም በ11 ተኩል ድሬዳዋ ከተማን ያስተናግዳል። አርብ ታህሳስ 28 የኢትዮጵያ ፕሪሚየር ሊግ ወልዲያ ላይ በሚደረግ ጨዋታ ዘጠነኛ ሳምንት መርሃ ግብሩን ያጠናቅቃል። በዚህ ዕለት በ9 ሰዓት በ7 ነጥብ 12ኛ ደረጃ ላይ የሚገኘው ወልዲያ ከተማ በሜዳው በስምንተኛ ሳምንት መርሃ ግብር በሸገር ደርቢ ቅዱስ ጊዮርጊስን በማሸነፍ ሁለተኛ ድሉን ያስመዘገበውን ኢትዮጵያ ቡናን የሚገጥም ነው የሚሆነው። የደረጃ ሰንጠረዡን ስንመለከት ደደቢትና አዳማ ከተማ በ17 ነጥብ አንደኛና ሁለተኛ ሆነው ይመሩታል። ቅዱስ ጊዮርጊስ፣ ሲዳማ ቡናና መከላከያ በኩል 14 ነጥብ በጎል ክፍያ ተበላልጠው ከሶስተኛ እስከ አምስተኛ ባለው ደረጃ ላይ ተቀምጠዋል።